መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
መስቀል ፍቅር ነው ፍቅር፣ እንግዲህ ጸቡ ይቅር።
እግዚአብሔር ይባርክልን፣
እግዚአብሔር ይባርክልን፣
በዓሉን ይባርክልን፣
እግዚአብሔር ይባርክልን፣
የፍቅር ያድርግልን፣
እግዚአብሔር ይባርክልን፣
በሕመም የተያዙትን
እግዚአብሔር ይባርክልን፣
በምሕረት ይፈውስልን፣
እግዚአብሔር ይባርክልን፣
ተሰደው በሩቅ ያሉትን
እግዚአብሔር ይባርክልን፣
በደጁ ይሰብስብልን፣
እግዚአብሔር ይባርክልን።
ይባርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የመስቀል ስር ስጦታዎች፣ በወደደና ባፈቀረን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን እስከ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንኳን አደረሳችሁ። በእውነት ዛሬ የደመራ ዕለት ነው። ደመራ ማለት መስቀሉ የሚገኝበት ቦታ እናታችን ቅድስት እሌኒ ዕጣን አጭሳ የት ቦታ እንደተቀበረ የታወቀበት የተረዳንበት ቀን ነውና የመስቀሉ የተቀበረበት ቦታን ምልክት ያገኘንበት፣ በነገው ዕለት ደግሞ መስቀሉ ያለበት ቦታ ስለተለየ ቁፋሮ የተጀመረበት ቀን ነው የምናከብረው ማለት ነው። እንኳን ሁላችሁም ለደመራ በዓል በሰላም በጤና ደረሳችሁ አደረሰን። ከዚህ በመቀጠል እንግዲህ ክፍል 5 ኦርቶዶክሳዊ የጾታ ትምህርት እንቀጥላለን። እንግዲህ በክፍል 4 ላይ የሴቶች አገልግሎት በቤተ ክርስቲያን በሚል ሰፋ አድርገን ተነጋግረናል። የሴቶች አገልግሎት በቤተ ክርስቲያን ውስጥ እጅግ በጣም ሰፊ እንደሆነ፣ አገልጋይ የሆኑት እነ ፌቨንን ወስደን የክንክራውስ ቤተ ክርስቲያን አገልጋይ የሆነች ፌቨንን ለእኔ የምትረዳኝ የምታግዘኝ ብሎ ሐዋርያትን በእጅጉ በሰፊው እያገለገሉ ረዳት የሆኑ ታላላቅ ሴቶች እንደነበሩ ያየንበት፣ ሳምራዊቷ ሴት ክርስቶስ ካስተማራት በኋላ የተማረችውን እኔ ላይ ብቻ ይዤ እንዴት እቀመጣለሁ ብላ እንደገና ወደ ሰፈሯ ወዳሉ ሰዎች እንደሄደች እና ከዛም በኋላ ደግሞ በሰፈሯ ያሉትም ኑና እዩ ብላ እንደነገረቻቸው፣ የነገራትን ሁሉ ውስጧ ያሰበውን ሁሉ እንደነገራት ስትነግራቸው እነሱም ብዙዎች እንዳመኑበት፣ ዛሬም ቢሆን በየሰፈራችን በየአካባቢያችን ያሉ ቃለ እግዚአብሔርን የማያውቁ አምልኮተ ጣዖት የታሰሩ ብዙዎች አሉና ሴቶች በዚህ አገልግሎት ውስጥ የተዋጣላቸው መሆናቸውን ብዙዎችንም ደግሞ ወደ ክርስቶስ እንዳመጣች አይተናል። መግደላዊት ማርያምንም ደግሞ እንደገና መግደላዊት ማርያም በትንሣኤው ዕለት በማለዳ አውሬን ሳትፈራ ምንም ሳትፈራ ድንጋዩ ብቻ ማን ያንከባለል ይሆን ብለው ተነጋግረው በሌሊት የክርስቶስን ክቡር የሆነ ስጋውን ሽቶ ለመቀባት የሄዱት ከሴቶች አንዷ እሷ ናት እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሂጂና ለወንድሞችሽ ንገሪያቸው ነው ያላት። በገሊላ እንደሚቀድማቸው ወደ አባቱ ወደ አባታችን እንደሚያርግ የነገራት መሆኑን አይተናል ማለት ነው። ስለዚህ ይህን የመሰለ የምስራች ለሐዋርያት የተናገረች ያች ሴት ናት ማለት ነው። እና ሴቶች በማህበር ዝም ይበሉ የተባለ በጉባኤ በቤተ ክርስቲያን ግን ወንዶች ባሉበት ቦታ ላይ ሴቶች አያስተምሩ ማለት እንጂ ምንም አይናገሩ አይደለም። ሄደሽ ተናገሪ ብሏታል ክርስቶስ ራሱ ለሐዋርያት እኮ ነው። ሐዋርያት እንግዲህ ዓለምን ዞሮ የሚያስተምሩ ናቸው። ለእነሱ የትንሣኤውን ደስታ የተናገረች እሷ ናት። ላልሰሙት ማሳወቅ፣ ላላወቁት መናገር፣ በእውነትን መናገር ይሄ ኃጢአት አይደለም። በማህበር ግን አባቶች ባሉበት መምህራን ባሉበት ቦታ ሴቶች ተነስተው ሊያስተምሩ እንደማይቻል ሐዋርያው ቅዱስ ጳውሎስ በማህበር ዝም ይበሉ ብሎ ተናገረ እንጂ ለሐዋርያት እንኳ ያልሰሙትን ዜና አዲሱን ዜና ሄዳ የተናገረች ተናገሪም የተባለች ከክርስቶስም የተላከች ማርያም መግደላዊትን ማሰብ ጥሩ ነው። ስለዚህ ያልሰሙትን ያላወቁትን ያቺ ሳምራዊቷ ሴትም የክርስቶስን ነገር ላልሰሙት፣ ይቺ መግደላዊት ማርያምም የክርስቶስ መነሳትን ትንሣኤውን ላልሰሙት ለሐዋርያት የምስራች የተናገሩ ናቸው እና ላልሰሙት ማሰማት፣ ማሳወቅ፣ መንገር፣ መግለጽ ይሄ የተከለከለ አይደለም።
ሂዱና ተናገሩ ተብላ ባልሽንም አምጪ ብሏታል እኮ ያችን ሳምራዊቷን ሴት ሂጂ ባልሽን አምጪ ብሏት ባል እንደሌላት ከዛ በኋላ እዛ ያለውን ሁሉ ሕዝብ ሰብስባ ወደ ክርስቶስ እንዳመጣች ያየነው የተረዳነው ነገር ነው። ስለዚህ የሴቶች አገልግሎት በእውነት በቤተ ክርስቲያን እጅግ በጣም ሰፊ ነው። እንዲያው ሐና የምትባልም እድሜዋን በሙሉ በመበለትነቷ ጀምራ በቤተ መቅደስ እያገለገለች አትለይም ነበረ ነው የሚላት በመጽሐፍ ቅዱስ ላይ። እና በጣም ረጅም ጊዜ በቤተ ክርስቲያን አገልግሎታቸው ሰፊና ብዙ ማገልገል የሚችሉ መሆናቸውን ተረድተናል ማለት ነው። አሁን ወደ ዛሬ ስንሄድ እንግዲህ እጮኝነትን ነው የምናየው ማለት ነው። በመጀመሪያ እጮኝነት ማለት ምን ማለት ነው የሚለውን እጮኝነት የሚለውን ቃል በፍትሐ ነገሥት ወይም ፍትሕ መንፈሳዊ ምዕራፍ 24 ከቁጥር 869 ላይ እንዲህ ይላል። ማጨትስ ይላል ቃል ኪዳን መግባትና ከጋብቻ የሚቀድም ተስፋ ነው። ቃል ኪዳን መግባትና ከጋብቻ የሚቀድም ተስፋ ነው ካለ በኋላ በደብዳቤ ወይም ያለ ደብዳቤ ይሁን ይላል። ጋብቻ ከጋብቻ በፊት ያለ ቃል ኪዳን ነው። ስለዚህ የጋብቻ ቃል ኪዳን አይደለም፣ ከጋብቻ በፊት ያለ ቃል ኪዳን ነው። እኔ ከሆንከኝ፣ እኔ ከሆንሽኝ ብሎ ለእኔ ከሆንከኝ፣ ለእኔ ከሆንሽ ብለው የሚነጋገሩበትና ቃል የሚግባቡበት ነው ማለት ነው። እጮኝነት ማለት ከጋብቻ በፊት ያለ ቃል ኪዳን ነው። ለጋብቻ የሚበቁ ከሆነ አንድ የሚሆኑበት፣ ካልበቁ ደግሞ እንደገና በእህት በወንድምነት የሚቀጥሉበት እንጂ እርስ በርሳቸው እንዲያው ተጣልተው አለያት አለየው የሚባባሉበት አይደለም ማለት ነው። ስለዚህ እጮኝነት ማለት ማጨትስ ብሎ ቃል ኪዳን መግባት ነው ይላል። ከምን በፊት? ከጋብቻ የሚቀድምም ተስፋ ነው ይላል። ስለዚህ በዚህ መሰረት በደብዳቤ ወይም በቃልም ይሁን ይላል። በቃል ወይም በደብዳቤ ማጨት እንዳለ ይናገራል ማለት ነው። እና እጮኝነት ስንል እንግዲህ ለማግባት መሻት ወይም መፈለግ ወይም ደግሞ እንደዚሁ ሊያገቡ የሚሹትን መምረጥ እና ከእርሱ ጋር ወይም ከእርሷ ጋር ቃል ኪዳን መግባባት ማለት ነው። ስለዚህ እጮኝነት ማለት እስከ ትዳር ድረስ መጠባበቅ ነው ማለት ነው። አጨ ጠበቀ ነው። ስለዚህ እስከ እጮኝነት ድረስ መጠባበቅ፣ እሱም እሷ አለች ብሎ እሷም እሱ አለኝ ብለው እስከ ጋብቻ ድረስ ባለው የሚጠባበቁበት ጊዜ ስለሆነ ይሄ የእጮኝነት ጊዜ ይባላል ማለት ነው። እሷ እሱን የምታውቅበት፣ እሱም ደግሞ የእሷን ምንነት የሚያይበት፣ በተቻለ አቅም ብዙውን ነገር በእውነት ለመናገር በጸሎት በመታገዝ ከእግዚአብሔር ነው መጠየቅ የሚችለው። ሰውን የሚያውቀው እግዚአብሔር ስለሆነ፣ ልብና ኩላሊትን የሚመረምር እግዚአብሔር ስለሆነ ከእግዚአብሔር ነው ብዙ ነገር የሚታወቀው እና እግዚአብሔርን መጠየቅ የተሻለ ነው። የሰውን ምንነት ለማወቅ እግዚአብሔር መጠየቅ ነው የተሻለ የሚሆነው እና አብዛኛውን በዚህ በእጮኝነት ጊዜ ጸሎት ማድረግ ስለ ሕይወታቸው፣ ስለ አንድነታቸው እግዚአብሔር ሆይ አንተ የፈቀድከው ከሆነ፣ አንተ የፈቀድካት ከሆነች እያሉ የሚጸልዩበትና የትዳር አጋራቸውን ነገ ከነገ ወዲያ በሰላም በፍቅር በአንድነት የሚኖሩበትን ሕይወት የተመቻቸ ይሆን ዘንድ ከእግዚአብሔር የሚጠይቁበት ነው። ከዚያ በተጨማሪ ከሰው የሚጠበቀውን በእውነት ሰው መርምሮ የሚደርስበት ባይሆንም እንኳን የተወሰነ ደረጃ የምናውቃቸው ነገሮች አሉ። ለእኛ ይሆናሉ አይሆኑም የምንላቸውን ነገሮች የምናይበት፣ የምናጠናበት፣ አካሄዷን፣ አዋዋሏን፣ ውሎውን፣ አካሄዱን የምታይበት፣ የምታጠናበት በዚህ ያ ጊዜ የእጮኝነት ጊዜ ይባላል ማለት ነው። እና እየተጠባበቁ ሁለቱ ብቻ ናቸው እንግዲህ ቃል ተግባብተዋል። እኔም ከእንግዲህ በኋላ አንተን አይሃለሁ፣ አንተም እኔን እየኝ ተባብለው ቃል ተግባብተዋል። ከዚያ በኋላ ወደ ጎን ወደ ግራ አይሉ፣ አንድ የተነጋገሩት ሰው ጋር ብቻ ነው የሚቀጥሉት። እና ቤተ ክርስቲያንም ለሌሎች እንዲህ ወዲያ ወዲህ የምንልበት አይደለም። ቃል ተግባብተናል። እሱም አንድ ሴት ጋር ቃል ከተግባባ ከእሷ ጋር ብቻ ነው፣ እሷን ብቻ ነው የሚያጠና ማለት ነው። በጎን በኩል የመጣውን ሁሉ አያስተናግድም። አለኝ ብሏል፣ አለችኝ ብሏል። እሷም በጎን በዚህ በኋላም በፊትም የሚመጣውን አታስተናግድም፣ አለኝ ብላለች ማለት ነው። ስለዚህ ቃል ተግባብተዋል። ያን ቃላቸውን ጠብቀው እስከ መጨረሻው ድረስ ይሄዳሉ። በመሀል ላይ ለትዳር የማይሆን ወይም የማትሆን ሆና ከተገኘች ደግሞ ግንኙነታቸው ያቆምና ወደ እህት ወደ ወንድምነት የሚቀጥል ይሆናል ማለት ነው። ስለዚህ እጮኝነት ካደገ ወደ አንድነት፣ ካላደገም ደግሞ እህትና ወንድምነት ሆኖ የሚቀጠልበት ወደሚቀጠልበት ወደ እህት ወደ ወንድምነት የሚሄድ ወይንም ደግሞ ከጠነከረ ወደ ትዳር የሚገቡበት ህይወት ነው ማለት ነው። ስለዚህ እጮኝነት ይሄም ነው። ሌላ ማጨት፣ መታጨት እና መተጫጨት የሚሉ ቃላቶች አሉ። ማጨት ማለት አንድን ሰው ለአንድ መሰረታዊ ዓላማ መምረጥ፣ መሻት ወይም መፈለግ፣ ያን የተነሳበትን ዓላማ ከዳር እስኪደርስ ድረስ በእርሱ ላይ ተስፋ ማድረግ ማለት ነው። እንግዲህ ማጨት ማለት አንድን ሰው ለአንድ መሰረታዊ ዓላማ መምረጥ፣ መፈለግ፣ መሻት እና ያን የተነሳበትን ዓላማ ደግሞ ከዳር እስኪደርስ ድረስ በእርሱ ላይ ተስፋ ማድረግ ነው ማለት ነው። ማጨት የሚባለው ይሄ ነው ማለት ነው ትርጉሙ። መታጨት የሚባለው ደግሞ ለአንድ መሰረታዊ ዓላማ የተመረጠ ማለት ነው። የቅድሙ ለመሰረታዊ ዓላማ ለአንድ ለመሰረታዊ ዓላማ አንድን ሰው መምረጥ ነው አይደለ? የአሁኑ ደግሞ መመረጥ ነው፣ መታጨት የሚለው ቃል ማለት ነው። ስለዚህ ለአንድ ለመሰረታዊ ዓላማ መመረጥና ለመራጩ አካል ደግሞ ተስፋ ሆኖ መገኘት ማለት ነው። ለመራጩ አካል ተስፋ ሆኖ መገኘት። ስለዚህ ወንድ ሴትን ሲያጭ ለመሰረታዊ ዓላማ ለዚያ መሰረታዊ ዓላማ ይመርጣታል፣ ይፈልጋታል ማለት ነው። ያ የፈለጋትን ደግሞ እንዲያገኝ የሚሻውን ነገር ደግሞ እንዲያገኝ ያ የፈለገው ነገር ዳር እስኪደርስ ድረስ ደግሞ ያን ነገር ተስፋ አድርጎ ይቀጥላል ማለት ነው። ነገ ትዳር ላይ ወደ ትዳር እናመራለን የሚል ተስፋ ይዞ ያን ነገር ፍጻሜውን እንዲያገኝ ይጥራል፣ ይለፋል ማለት ነው። ስለዚህ ይህን ይመስላል። ሌላው መታጨት ማለት እንግዲህ ይህ ከሆነ መተጫጨት ማለት ደግሞ በሁለት ወገኖች መካከል የሁለቱን የሚገልጽ ነው። መተጫጨት ካልነ አሁን ማጨት የአንድ ወገን ነው፣ መታጨትም የአንድ ወገን ነው። መተጫጨት ከተባለ ግን በሁለት ወገን መካከል እርስ በርስ የመፈላለግ እና ተስፋ ማድረግ ሆነ ተስፋ የመሆን ሂደት ነው ማለት ነው። አሁን መተጫጨት፣ ማጨት፣ መተጫጨት የሚሉ ነገሮች አሉ ማለት ነው። ስለዚህ ማጨት ማለት ምን ማለት ነው ከተባለ ለመልካም ዓላማ ለመሰረታዊ ዓላማ አንድን ሰው መፈለግ፣ መሻት፣ ያን መሰረታዊ ዓላማ ለማሟላት ደግሞ መሰረታዊ ዓላማው እስኪሟላ እንዲሟላ ለማድረግ መደረግ ያለበትን ሁሉ ማድረግ ማለት ነው። መታጨት ማለት ግን ለአንድ ለመሰረታዊ ዓላማ መመረጥ ነው። ያኛው መምረጥ ነው። እዚህ ጋር መመረጥ ነው፣ መፈለግ ነው። እና ያን ለአንድ ለመሰረታዊ ዓላማ መመረጥ ወይም ደግሞ ለመራጩ አካል ደግሞ ተስፋ ሆኖ መገኘት መታጨት ይባላል ማለት ነው። መተጫጨት ከተባለ ግን የሁለቱ አካላት ሁለቱ አካላት አሉ ማለት ነው። ሁለቱ ወገኖች መካከል እርስ በርስ የመፈላለግ ተስፋ የማድረግ ሆነ ተስፋ የመሆን ሂደት ነው። ስለዚህ አንድ ሰው የፈለገውን ሊያጭ ይችላል። እሱ ቢሆነኝ ብሎ ሊል ይችላል። ብትሆነኝ ብላ ልትል ትችላለች። በኋላ ግን ሽማግሌ የሚልክ ግን ወንድ ነው። እዚህ ጋር መታየት ያለበት ሴት ለምሳሌ የሚሆናት ወንድ አይነት ካገኘች እንዴት ነው ለወደፊት ወደ ትዳር ብንገባ ለእኔ አንተ ጥሩ ሰው ትሆናለህ ብዬ አስባለሁ እና እኔ ላንተስ እንዴት ነኝ? እኔ ወደ እጮኝነት ብንቀጥል መልካም ነው ብዬ አስባለሁ ብላ አንዲት ሴት ልትጠይቅ ትችላለች። መጠየቁ ኃጢአት የለውም። በኋላ ግን ከተግባቡ ከተስማሙ፣ እሱም ካመነበት እሷም ካመነችበት በኋላ ግን ሽማግሌ የሚልከው ማን ይሆናል? ወንዱ ይሆናል ማለት ነው። ወደ ሴቷ ሽማግሌ ይልክና ልጃችሁን ለልጃችን ብሎ የሚልከው ወንድ። መጠየቁ ላይ ግን የሚሆንን መምረጥ ላይ ግን ሰው የሚሆነውን መምረጥ በእውነት ኃጢአት አይደለም። ሴት የሚሆናትን ብትመርጥ ኃጢአት አይደለም። ቤተክርስቲያናችንም አትከለክልም። ስለዚህ እዚህ ላይ ምናልባት ያለው ባህሉን መሰረት አድርጎ ሊሆን ይገባል። ለምሳሌ አንዳንዶች አይ ሴት መጠየቅ የለባትም ከምትጠይቅ ይልቅ እንዲጠይቅ ብታደርገው ነው ጥሩ ይላሉ። መልካም ነው በእውነት ይህን እንዲጠይቅ አድርጎም ያን የሚፈልጉትን ሰው ማግኘት ይህም ትልቅ ጥበብ ነው። እውነት ለመናገር የሚከለከል ነገርም አይደለም። ስለዚህ እንዲጠይቅ ማድረጉና ችሎታው አቅሙ ካለ ያንን ማድረግ በእውነት ለመናገር ትልቅ ጥበብ ነው ማለት ነው። የሰውየው ሁኔታ ማየት ያስፈልጋል። አንዳንዱ ተጠየቁ ብሎ ከዛ በኋላ የሚወዳት እንኳ ብትሆን አልፈልግም የሚል አይነት ሰው ከሆነ እንደየሰው ባህሪ ታይቶ ነው የሚጠየቀውም። ከተጠየቀ ባህሉን የሰውየውም ጸባይም ባህሪውም ታይቶ እንጂ አንዳንዱ ኩራት ስሜት የሚሰማው ተጠየቅኩ ብሎ የሚጠይቀውን አካል ዝቅ የሚያደርግ ከሆነ አለመጠየቁ፣ ሴቶች ባይጠይቁ የተሻለ ይሆናል። ግን መልካምነት ያለው፣ የተማረ፣ ያወቀ፣ የተረዳ፣ እሷም የሚሆናትን የመምረጥ መብት እንዳላት የተገነዘበ ከሆነ ግን ስለጠየቀችው የማትሆነውን እንሆናለን አይልም፣ የምትሆነውን ደግሞ እምቢ አይልም። የተማረ፣ ያወቀ፣ የተረዳ ከሆነ ሴት እንዴት ትጠይቃለችም አይልም። እና ቤተክርስቲያናችን በዚሁ አጋጣሚ እንደማትከለክል እንዲታወቅ ነው። ያ ማለት ግን በአካባቢው ባህል፣ በሁኔታዎቹ፣ የወንዶቹ ባህሪ ያንን ነገር መቀበል የሚችል እና ያወቁ የተረዱ ካልሆኑ በስተቀር መጠየቁ ምናልባት እንትን ሊያመጣ ይችላል። በሁለተኛ ደረጃ ሴት ስትጠይቅ ማየት ያለባት እሽታም እምቢታም እንዳለ ነው። ወንዶች ሲጠይቁ ሴቶች እምቢም እሽም እንደሚሉት መብታቸው እንደሆነ ሁሉ የወንዶችም መብት ነው። እኔ ስለጠየቁት ነው ወይ እንዲህ ሆነው እምቢ የሚለኝ፣ እኔ ሴት ሁኜ እንዲህ ስላልኩት ነው ወይ ምናምን የሚሉ ውስጥ መግባት የለባቸውም። ወንዱ ወንድ ሆኖ ስለጠየቀ እኔ በመጠየቄ ነው ወይ እንደዚህ እምቢ የምትለኝ እንደማይለው ሁሉ ሴትን በመጠየቋ ምንም ልትሸማቀቅበት የምትችለው ነገር የለም። መሸማቀቅም የለባትም። በቃ መጠየቅ ያለባትን ጠየቀች። አይሆንም ከተባለ አይሆንም። ስለዚህ ጠይቄ ነው ምናምን ነው እንዲህ በሆንኩ ምን ባልጠየቁ አይነት ስሜት የሚሰማቸው ከሆነ ባይጠይቁም ከመጀመሪያው። ስለዚህ ጠየቁ ማለት ሁል ጊዜ ያ ነገር ለነሱ ይሆናል ማለት እንዳልሆነ ነው። ወንድም ሲጠይቅ ሁለት ነገሮችን ተስፋ አድርጎ መሆን አለበት። እምቢም እሽም ማለት ነው። እምቢ ከተባለ እግዚአብሔር የፈቀደው ይሁን ብሎ እንዲቀጥሉ፣ እሺ ከተባለ ደግሞ እንግዲህ እግዚአብሔር ያልፈቀደው ነው ብሎ ሊተው ማለት ነው እንጂ በማስፈራራት፣ በዛቻ፣ እስኪ አይሻለሁ፣ እኔን እምቢ ብለሽማ ከማን ጋር እንደምትሆኝ እንተያያለን፣ ለቤተሰብሽ ዋ እንደዚህ እያለ የሚያስፈራራበት መንገድ ይሄ በእውነት ለትዳር እጅግ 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 የተሳሳተ ነው። በእውነት የሚወዱንን ብቻ ሳይሆን የሚወደንንም ሰው መፈለግ ግዴታ ነው። የምንወዳቸውን ብቻ አይደለም። ይኸው መተጫጨት ማለት በሁለቱ መካከል ያለ ተስፋ ነው ብለናል አይደለም? ተስፋ ማድረግ ነው። በሁለቱም መካከል ፈቃደኝነት፣ በሁለቱ ወገኖች መካከል እርስ በርስ የመፈላለግና ተስፋ የመሆን ሂደት ነው እጮኝነት ማለት እንጂ ከአንድ ሰው ብቻ የሚዘንብ፣ ወደ አንድ ሰው ብቻ የሚፈስ አይደለም። ስለዚህ የእኛ ፍቅር፣ የአንድ ሰው ፍቅር፣ ሴቷ ሊሆን ይችላል፣ ወንዱ ሊሆን ይችላል። የአንድ ሰው ፍቅር ብቻውን አይሆንም ወደ እጮኝነት። የሁለቱንም ፍቅር መሰረት ያደረገ ነው። ይህን በደንብ ማወቅ ያስፈልጋል። በተለይ በጉልበት፣ በማስፈራራት ለማግባት፣ ወደ እጮኝነት ለማምጣት መሞከር ዳፋው የማንወጣበት አዘቅት ውስጥ ነው የምንገባው በእውነት። ስለዚህ ላይ በጣም ጠንቃቃ መሆን ያስፈልጋል። ሰው ካልፈለገ አልፈልግም በቃ መተው ነው። ምንድን ነው ሰላም መንሳት? ምንድን ነው መውጫ መግቢያ ማሳጣት? ለምንድን ነው ይህን ካልተቀበልሽ ብለን ፍርሃትና ጭንቀት የምንለቅ? እንዴ? በፍርሃት በጭንቀት አስገብቶ ያችን ሴት ቢወስዳት ሚስትነቱ ምን ያህል፣ ትዳሩ ነገ ምን ያህል ሰላም ያገኛል? ምንም ሰላም እኮ አያገኝም። እሷ ደስተኛ አይደለችማ። እሷ በግድ ነዋ የገባችው። ተገዳ የገባችበት ነገር መቼም ቢሆን ሊያስደስታት አይችልም። ስለዚህ እሷ ዘላለም ደስታ ባላገኘችበት የእሱ ደስተኛ ሊሆን አይችልም። በትዳር ውስጥ የሁለት ሰዎች ደስተኝነት ሲኖር ነው እንጂ ትዳር ደስ የሚለው፣ ሰላም ያለው፣ ፍቅር ያለው፣ ቀጣይ የሚሆነው። የአንድ ሰው ብቻ ከሆነ የአንደኛው ሰው ሸክም ተሸክሞ የመኖር ስሜት ነው። ያኛው ሰውም ደስተኛ አይሆንም። ለምን? ያ ሰው በዚህ ሰውዬ ደስተኛ አይደለም። ስለዚህ ወንዶችም ብዙ ጊዜ ከወንዶች ላይ ስለሚሆን ነው፣ ብዙ ጊዜ ነው ያልኩት፣ ከወንዶች በኩል ስለሚመጣ በእውነት አስገድዶ የማግባት ሁኔታዎች ላይ ጥንቃቄ ማድረግ ያስፈልጋል። በፍጹም አስገድዶ የሚሆን ነገር የለም። አሳምኖ ያቺ ሴት የምትፈልገውን ሆኖ፣ መንፈሳዊ ነገሩን ነው የምላችሁ። ኃጢአት በደሉን ምናምን ያቺ ሴት የምትፈልገውን አትሆንም። አመንዝራነት ምናምን ሴቷ የምትፈልገው ከእግዚአብሔር የተለየ ነገር ከሆነ ያቺ ሴትም አትሆንም። መልካም ነገር የምትፈልግ ከሆነ ግን ያቺ ሴት የምትፈልገውን ሆኖ መገኘት መታደልም ነው። ቃለ እግዚአብሔርን አዳምጥ፣ ንስሐ ግባ፣ የንስሐ አባት ያዝ፣ ስጋ ወደሙን ውሰድ የሚሉ ነገሮች ካሉ ለዚህ ብቁ ሆኖ መገኘት እጅግ እድለኝነትም ጭምር ነው። እንዲህ የምትል ጓደኛ ማግኘትም ማለት እና ራስን አስተካክሎ ወደዚያ መምጣት ያስፈልጋል እንጂ በግድ በማስጨነቅ ወደ እጮኝነት ውስጥ ለማስገባት መሞከር በእውነት በኋላ የሲኦል ኑሮን ለመኖር ራስ ላይ እንደ መወሰን ማለት ነው። እሳት ውስጥ ለመግባት እንደ መወሰን ማለት ነው። በአንድ ሰው ፍላጎት ላይ የተመሰረተ፣ ሰው ፍቅር ሳይኖረው ተጨንቆ፣ ምን አይነት ደስታ፣ ተጨንቆና ሁል ጊዜ ተበዳይነት ስሜት እየተሰማው የሚኖሩበት ትዳር ምን አይነት ትዳር እንዲሆንላችሁ ትፈልጋለች? ግዴታ ትወዳለች የሚባል ነገር የለም። በእውነት ቁስል ካለ ያ ቁስል እያመረቀዘ እንዲሄድ ነው። እኔ እኮ ፍላጎት አልነበረም፣ እኔ እኮ አልወደው፣ በግድ እኮ ነው ያገባኝ የሚሉ ሰዎች በእውነት የሁለቱ ፍቅር መካከል እጅግ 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 ከባድ ከባድ የሆነ ፈንጅ አለ ማለት ነው። ያ በፈነዳ ጊዜ ሁለቱንም ወይ ያጠፋቸዋል፣ ትዳራቸውም ይለያያል። ስለዚህ አስገድዶ ከሴትም ከሆነ ከወንድ አስገድዶ ወደ እጮኝነት መግባት ፈጽሞ ፈጽሞ ትልቅ ስህተት ነው። ስለዚህ አስገድዳችሁ ሳይሆን ተመርጣችሁ ተወዳችሁ ሀሳቡን ታቀርባላችሁ። ሀሳቡ እሰይ አገኘሁ፣ እሰይ እንዲህ አይነት ሰው ማን ያገኛል ተብሎ በሁለታችሁ መካከል ላይ ፈቃደኝነት ሲኖር ያ በሁለት ሰዎች መካከል ደግሞ እርስ በርስ የመፈላለግ ተስፋ የማድረግ ሂደት ደግሞ መተጫጨት ተብሎ ይጠራል ማለት ነው። ስለዚህ መተጫጨት ተጫጭተዋል ከተባለ የሁለቱም መልካም ፈቃድ ያለበት እንጂ አንደኛው ቤተሰብ አስገድዶት የከሌን ካላገባሽ፣ የከሌን እንዲህ ካልሆነ፣ እሱ ሀብት አለው፣ እሱ ንብረት አለው፣ ከእሱ ጋርማ እምቢ ካልሽ ልጅ አይደለሽም እያለ ቤተሰብም የሚያስገድድበት መንገድ ትልቅ ስህተት ነው። ቤተሰብ ለልጆች መልካም ይመኛል፣ እውነት ነው። መልካም ሀሳባቸውን ለልጆች ማሳወቅ እንጂ የማይፈልጉትን በተለይ ከመንፈሳዊ ሕይወት የራቀውን ነገር ተቀበሉ ማለት የለባቸውም። ልጆችም ተሳስተው መንፈሳዊ ነገር ላይ ትኩረት ሳያደርጉ ዝም ብለው እንዲሁ ዘለው የሚገቡበት ሲሆን ደግሞ መንፈሳዊ ነገር ያለውን ጥቅም በማስረዳት በቤተ ክርስቲያን እንዲጋቡ እግዚአብሔር በሚያውቀው መንገድ ጋብቻቸውን እንዲፈጽሙ ማድረግ ይሄ ትልቅነት ነው በእውነት። እና መሆንም የሚገባው ቤተሰብ ማገዝ ያለባቸው በዚህ በኩል እንጂ ሀብት፣ ገንዘብ፣ ንብረት፣ ዘር፣ ቋንቋ፣ ብሔር ምናምን የከሌን ካልሆነ ብሎ ማስገደድ በእውነት ይሄ ትልቅ ስህተት ነው። እኛ ሁላችንም ደማችን አንድ ነው። የሰው ልጅ ደግሞ ምንጊዜም ቢሆን ቀይ ነው። ቀይ የደም ሕዋሳት፣ ነጭ የደም ሕዋሳት እና platelet የሚባሉ ወይም ደግሞ እንትን የሚሉ ናቸው ያሉን አይደል? የሰው ልጅ ውስጡ ላይ ሲታይ ሁሉ ነገር ሁሉ ሰው ላይ ያለው እኩል የሆነ ነገር ነው። ከላይ ከውጭ ላይ እንግዲህ ፀሐይ የመታው ጠቆር ብሎ ከፀሐይና ከተለያዩ ነገሮች ላይ የራቀው እንትን ሆኖ ከዚያ ደግሞ ሲወልድ ሲዋለድ ያንን መስሎ ይወለድ እንጂ ሰው ልጅ አንድ ነው። ስለዚህ እምነቱን መጀመሪያ አይቶ በሃይማኖት ላይ አንድ መሆናቸውን አረጋግጦ ከዚያ በኋላ ደግሞ ለእምነት እንቅፋት የሚሆን ነገር አለመኖሩን አይቶ ማጨት መታጨት ይሄ ትልቅ እድለኝነት ነው። ስለዚህ በሌላ ጊዜ የምናያቸው ቢሆንም እንኳ የተሳሳቱ የመተጫጨት ሂደቶችን በግድ ግን የሚሆን ነገር የለም። ፈቃደኝነትን መጠየቅ ነው። ካልሆነ በቃ እግዚአብሔር ያልፈቀደው ነው ብሎ መተው እንጂ እንዲሁ ሰላም ማሳጣት፣ እረፍት መንሳት ይሄ ትክክለኛ ነገር አይደለም። ይሄ ትክክለኛ ነገር አይደለም። ስለዚህ ማጨትም መታጨትም ትርጉማቸው ይህንን ይመስላል። እንግዲህ ስለ ማጨት ስለ መታጨት ይህን ያህል ከተነጋገርነ የማጨት የመታጨትም ዓላማው ራሱን ችሎ የእጮኝነት ዓላማ አለው። ዓላማዎች አሉት። ለምንድን ነው ሰው የሚተጫጨው? ዓላማው ምንድን ነው የሚለውን እነዚህ ነገሮች ለማየት እንሞክራለን ማለት ነው። መተጫጨት ወይም ማጨት የሚባለው ዓላማው ምንድን ነው ከተባለ አንደኛ ቅዱስ ጋብቻ የሚያስገኛቸውን በረከቶች በተስፋ እንዲጠብቁ ያደርጋል። ቅዱስ ጋብቻ ዓላማው ምንድን ነው? ቅዱስ ጋብቻ የሚያስገኛቸውን በረከቶች በተስፋ እንዲጠብቁ ያደርጋል። የቅዱስ የእጮኝነት ዓላማ ነው። የትዳር ዓላማ አይደለም። የእጮኝነት ዓላማ ቅዱስ ጋብቻ የሚያስገኘውን በረከቶች በተስፋ እንዲጠብቁ ያደርጋል። አንደኛው በረከት በትዳር ጊዜ የሚገኘው ትልቅ በረከት ምንድን ነው ከተባለ የመጀመሪያው ዘርን መተካት ነው። ይህንን በዘፍጥረት ምዕራፍ 1 ቁጥር 28 ላይ እንዲህ ይላል፣ ብዙ ተባዙ ምድርንም ሙሏት ግዟትም ይላል። ስለዚህ ልጅ ለመውለድ ነው ማለት ነው። ልጆች የእግዚአብሔር ስጦታዎች ናቸው እንዳለ ቅዱስ ዳዊት ያንን ትልቅ ስጦታ ለማግኘት ተስፋ የምናገኝበት ነው ማለት ተስፋ የምናደርግ ያንን በረከት ከእግዚአብሔር የሚሰጠውን በረከት የልጅ በረከት ለማግኘት ዝግጁ ሆኖ የምንጠብቅበት ጊዜ ነው። ስለዚህ ቅዱስ ጋብቻ የሚያስገኛቸውን በረከቶች በተስፋ እንድንጠብቅ ያደርጋል። እጮኝነት ጊዜ ዓላማው ይሄ ነው። በተስፋ እንድንጠብቅ እየናፈቅን እና የናፈቁትን ነገር ደግሞ በኋላ የምናገኝበት ማለት ነው። እና ጋብቻ የሚያስገኘውን በረከት እንድናፍቅ ያደርጋል ማለት ነው። እና አንደኛው የምናፍቀው ነገር ልጅ ነው። ልጅ ነው፣ ራስን መተካት ነው። ብዙ ተባዙ ምድርን ሙሏት ብሎ አምላካችን መድኃኔዓለም እንደተናገረው ለዘርን ተክቶ ራስን የምናይበት አንዱ ልጅ መውለድ ነው። ሁለተኛው ደግሞ ከጋብቻ የሚገኘው በረከት መረዳዳት ነው። መረዳዳት ነው። ከጋብቻ የሚገኝ በረከት ምንድን ነው ከተባለ መረዳዳት ነው። ይህም ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም። ሰው ምን ይሆን ዘንድ? ብቻውን ይሆን ዘንድ መልካም አይደለም ካለ በኋላ እግዚአብሔር የሚመቸውን ረዳት እንፍጠርለት ይላል። አሁን መረዳዳት ራሱ አንዱ የምንጠብቀው ነው ማለት ነው። ሰው ሙሉ አይደለም፣ የሚጎለው ነገር አለ። አንዱ አንዱን እየተረዳዳ የሚሄድ ነው እና ብዙ ጊዜ እጮኝነት ላይ የምንፈልገው ነገር ፍጹም ነገር ነው። ግን ፍጹም ሙሉ የሆነ ሰው የለም። እዚህ ላይ በደንብ መጠንቀቅ ያስፈልጋል። በእውነት ሙሉ የሆነ ሰው የለም። ሙሉ የሆነ ሰው አይገኝም። ስለዚህ ሙሉነትና ፍጹምነት መጠበቅ በእውነት ስህተት ነው። ነገር ግን በዋና በዋና ነገሮች ላይ መግባባት ግን ግድ ነው። መሰረታዊ በሆኑ ነገሮች ላይ መግባባት ግዴታ ነው። በፍጹም የሃይማኖት ነገር በፍጹም ይሄ ድርድር ውስጥ የሚገባ አይደለም። በቤተ ክርስቲያን የማግባት ጉዳይ ድርድር ውስጥ የሚገባ ነገር አይደለም። ለመንፈሳዊ ነገር ሊኖረው የሚችለው ሊኖራት የሚችላት በጎ አመለካከት ይሄ ድርድር ውስጥ የሚገባ አይደለም። ስለዚህ እነዚህ መሰረት አድርጎ ከዛ በኋላ ደግሞ ፍቅር፣ ሁለቱ መካከል መዋደድ፣ አንድነት፣ እውነተኛ ፍቅር መኖር፣ እሱ ነገሮች ሁሉ መታየት የሚገባቸው እና ነገ በሕይወት ውስጥ በሚኖራቸው ደግሞ አንዳንድ ነገሮች ደግሞ ያው አንድነት መኖሩን ማየት ነው ማለት ነው። ከዚያ ውጭ ያለው ሙሉነት ስለሌለ ደግሞ በያን ደግሞ አንዱ አንዱን ረድቶ አንዱ የአንዱ የጎደለውን ሌላኛው እየሞላ ረዳት እንፍጠርለት የተባለ ለአዳም እኮ ለዛ ነው። ስለዚህ ሙሉነት ይጎድለዋል ማለት ነው። ስለዚህ ሴት የምትባል የምትሞላለት ረዳት እንፍጠርለት ስላለ ያ መረዳዳቱ፣ መተጋገዙ፣ አንዱ በአንዱ ለአንዱ ለአንዱ መተሳሰቡ ያ ይናፍቃል። ይህም የጋብቻ በረከት ነው። በእውነት ሚስት ለባሏ ለማድረግ የምትፈልገው ነገር፣ ማገዝ የምትፈልገው ነገር፣ ባል ለሚስቱ ማድረግ የሚፈልገው ነገር፣ ማገዝ የሚፈልገው ነገር፣ ሚስትን ለማስደሰት፣ ለመርዳት፣ ያላትን ነገር ለመሙላት ያን የሚያስገኝ። ብዙ ጊዜ ትልቁ ችግራችን ምንድን ነው? ራሳችን እንዴት እናስደስታለን እንጂ ሰው እንዴት እናስደስታለን ብለን ወደ ትዳር አንገባም። ይህ ትልቁ ስህተታችን ነው። ሰው እንዴት እናስደስታለን ብለን መግባታችን የሚጠቅመው ለምንድን ነው? ሰውን ስናስደስት ያ ሰው ደግሞ ያስደስተናል። እኛ ብቻ ደስታ ፈላጊዎች፣ ሰው የእኛን ደስታ እንዲጠብቅ ብቻ የምንጠብቅ ከሆነ ግን እኛ ለዚያ ሰው ደስታን ስለማንፈጥርለት ከዚያ ሰው የምናገኘው ደስታ አይኖርም። ምክንያቱም መረዳዳት ነው። እንፍጠርለት፣ የምትረዳውን የምትመቸውን ረዳት ነው የሚለው ደግሞ የሚመቸውን ረዳት፣ አያችሁ፣ የሚመች ረዳት፣ የሚመች ረዳት ነው የሚለው። ስለዚህ አንዱ ለአንዱ የሚመች መሆን አለበት ማለት ነው። ስለዚህ እሷም ሔዋንም እሱን ማስደሰት፣ ለእሱ ነገ ከነገ ወዲያ እንዴት አድርጌ ነው ማስደስተው የኔም ባለቤት ብላ ሁልጊዜ እንድታስብ፣ እሱም ደግሞ እንዴት አድርጌ ነው ማስደሰት ያለብኝ እሷን ብሎ እንዲያስብ እንጂ ብዙ ጊዜ ከራሳችን አንጻር ብቻ ያስደስተኛል ወይ፣ ምን ያደርግልኝ ይሆን እያልን ብቻ ስለምንጠብቅ ከራሳችን የሚጠበቀውን እንዘነጋለን። እና እጮኝነት ጊዜ ላይ እንደዚህ አይነት ነገሮችን የምትመች ረዳት እንዴት ነው መሆነው ነው። ብዙ ጊዜ ሰዎችን እንዲህ እንዲሆኑ ብለን እንፈልጋለን እንጂ እኛ እንዴት እንዲሆነ እንመች ብለን አንጠይቅም። እና ይሄ ደግሞ መስተካከል ያለበት፣ እንዴት ነው መመቸት ለዚያ ሰው ያለብን የሚለውን በደንብ ማየት ያስፈልጋል። በእውነት ሁለቱም ተጋቢዎች እኔ ለእሷ እንዴት እመቻለሁ፣ እኔ ለእሱ እንዴት ተመችቼው ልገኝ ብለን በዚህ ጉዳይ ላይ ብንሰራ በእውነት ያ እንኳ ሰው ያላሰበ እንኳ ቢኖር ከኛ አይቶ ተምሮ ምን ያደርጋል? ያላሰበችው እንኳ ብትኖር በቃ ለእርሱ ለመመቸት እንዴት ላድርግ ብላ ትላለች ማለት ነው። ግን ሁለቱም ምን ማሰብ አለባቸው? እንዴት አድርጌ ምን ያደርግልኝ ይሆን፣ እንዴት ያስደስተኝ ሰው ሳይሆን እንዴት ነው እሱን ማስደሰት ያለብኝ፣ እንዴት ነው በትዳር ውስጥ ደስተኛ ማደርጋት እሷን ብሎ ቢነሱ ሁለቱም በእውነት ይሄ መልካም ሀሳብ ነው። የሚመች ረዳትነት የሚባለው ይሄ ነው። የሚመች ረዳትነት ማለት ምን ማለት ነው ከተባለ እንዴት አድርጌ ላስደስተው፣ እንዴት አድርጌ የእሱ የጎደለውን ነገር ልሙላለት ብሎ ማለት ነው። እንዴት አድርጌ እሷ የጎደላትን ነገር ልሙላላት፣ እንዴት አድርጌ እሷን ላስደስታት። የጎደለ ነገር ሲሞላልን እንደሰታለን። እሷን ለማስደሰት የሚከፍለው ዋጋ፣ እሱን ለማስደሰት የምትከፍለው ዋጋ የሚመች ረዳትነት ይባላል። ለአዳም የምትመቸው ረዳት ሔዋን ተሰጠችው። አያችሁ፣ የምትመቸው። ስለዚህ እኛ ለዚያ ሰው የተመቸ መሆን ነው። ስለዚህ ሁለተኛው በረከት ምንድን ነው ከተባለ መረዳዳቱ ነው። በቃ ፍቅርን ለመጨመር፣ አንድነትን ለማጠናከር፣ አንዱ ለአንዱ ያለው ደስታ፣ የሆነ ነገር ሲያደርግ የሚሰጠው ደስታ፣ መረዳዳት የሚባለው ያ ነው ማለት ነው። ሶስተኛ ደረጃ ደግሞ የሚረዳዱበት ደግሞ ያ በረከት ተብሎ የሚጠራው ሰውነን እግዚአብሔር በተፈጥሮ የሰው ልጆች ደግሞ ሊደሰቱበት የሚችሉበትን መንገድ የፈጠረ እግዚአብሔር ነው። የሚያሳፍር ነገርም አይደለም። ከዝሙት መጠበቅ ነው። ይህ በሁለቶች መካከል፣ በሁለት ባልና ሚስቶች መካከል ደስታን እንዲፈጥር የተሰጠ ነው። ምንም ይሄ ኃጢአት አይደለም። እግዚአብሔር ይህንን ስሜት ለሰው ልጆች የፈጠረ እግዚአብሔር ነው። እግዚአብሔር የሰጠው ደግሞ መልካም ነው። በእውነት በሁለት ባልና ሚስቶች መካከል ትልቅ ደስታን እንዲፈጥር አድርጎ የፈጠረው ስለሆነ ወደ ሌላ ከማየት ይልቅ ከሚስት ጋር አጽንኦት እንዲያደርግ፣ ከሚስት ጋር ረጅም ጊዜን እንዲኖር የሚያደርግ ስለሆነ ጋብቻ በጋብቻ ጊዜ ከዝሙት ጾር ለመዳን ነው። ይህን ደግሞ በአንደኛ ቆሮንቶስ 7 ቁጥር 2 ላይ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱም ደግሞ ለራሷ ባል ይኖራት። ለእያንዳንዱ ለራሱ ምን ትኑረው? ሚስት ትኑረው። ሚስቶች ይኑሩት አይልም መጽሐፍ ቅዱስ። በእውነት በእውነት ሴቶች አንድ ባል፣ ወንዶችም አንድ ባል፣ ሚስቶች ይኑሩት፣ ሚስቶች ይኑራት አይልም። ለአዳም አንዲት ሔዋን መፈጠሯም አንድ ባል ለአንድ ሚስት መሆኑን ማሳያ ነው። ስለዚህ ከአንድ ሚስት ውጭ መሄድ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ክልክል ነው። ይህ በደንብ መታወቅ ያለበት ነገር። ከአንድ ሚስት በላይ በሚስቱ ላይ ሌላ ቦታ መሄድ የለበትም። ይልቁንስ ብዙ ጊዜ ችግራችን መነጋገርና ክፍተቶችን መሙላት የምንችለው ከትዳር አጋራችን ላይ መፍጠር የሚገባንን ደስታ ባለመነጋገር፣ ባለመወያየት የሆነ ነገር እንዳመለጠንና እንደቀረብን በማድረግ ወደ ሌላ ቦታ ያን የጎደለን ነገር ለመሙላት ከመሄድ ይልቅ አብራን ያለችዋ አብሯት ያለው እሱን በግልጽ መነጋገር ጥሩ ነው። በግልጽ የተነጋገሩት ነገር መፍትሄ አለው። ስለዚህ እዚህ ጉዳይ ላይ ምን ብዬ ነው የምነግረው፣ ምን ብዬ ነው የምነግራት መባል የለበትም። እንዲያው ምን ብዬ ነው በሚስቴ ላይ ሌላ ቦታ የሚሄደው፣ ምን ብዬ ነው በባሌ ላይ ሌላ ቦታ የሚሄደው ነው እንጂ የሚባለው ምን ብዬ ነው የጎደለውን ነገር እንዲህ እናድርግ እናስተካክለው ብዬ የምነግራት ተብሎ መጨነቅ የለበትም ማለት ነው። በፍጹም። ሰው ከራበው ከማዕድ ላይ ተነስቶ ቆርሶ እንጀራን ይበላል። ምናልባት ሚስት ከሌለች ባል ሄዶ ቆርሶ ይበላል። ምክንያቱም ምግቡ የእሱ ነውና የእሷም ነውና ሚስትም ደውላ እንትን ራበኝ ባሌ ራበኝና ብበላ ምን ይመስላል ብላ አትጠይቅም። የራሷ ምግብ ነው። ስለዚህ ባል ለሚስት ነው፣ ሚስት ለባል ናት። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ሙሉን አንብቡት፣ በደንብ አድርጎ ነው የሚያስረዳው። የሚስት አካል ለባል፣ የባል አካል ለሚስት ነው ነው የሚለው። ስለዚህ ሚስት በራሷ አካል ማዘዝ መብቷ ነው። የባል አካል የእሷ ነው። ማታዘዘው የእሱ አካል ለባሏ ስለሆነ በራሷ አካል አታዘዝ። ፈቃደኝነቷን መግለጽ እንጂ አዛዥ ናዛዥ መሆን አትችልም። መከልከል አትችልም። መከልከል አይችልም። እና ትዳር ሲገባ መታየት የሚገባቸው ነገሮች የሴቶችን ተፈጥሯዊ ነገሮችን ማወቅ፣ የወንዶችን ተፈጥሯዊ ነገሮችን ማወቅ፣ ሁለቱም ነገ ከነገ ወዲያ ተስማምቶ ትዳሩ እንዲሄድ የማድረግ ዕድሉ ከፍተኛ ነው። ብዙ ጊዜ ወንዶችም ስለ ሴት ሳያውቁ ሴቶችም ስለ ወንድ ሳያውቁ ይገቡና እንዲህ ነው እንዴ ትዳር፣ እንዲህ ነው እንዴ፣ ራሱን ብቻ ነው እንዴ የሚያስበው፣ ራሱን ብቻ ነው እንዴ እንትን የሚል፣ የኔን ነገር ምንም አያይም፣ የኔን ነገር ምንም አታይም፣ የራሷን ብቻ ነው እንዴ እየተበባሉ በውስጥ ወይ አይነጋገር። እስኪ ባልና ሚስት ተብሎ መነጋገር ኃጢአት የሚሆንበት እንዴት ነው? መወያየት እንዴት ነው ኃጢአት የሚሆንበት? ስለዚህ ይሄ ለሁለቱ የሚሰጥ በረከት ደስታ ስለሆነ ከትዳር የሚገኘው በረከት አንዱ ይሄ ነው። አንዱ ይሄ ነው። በእውነት በባልና ሚስት መካከል ያለው ምኝታው ንጹህ ነው ነው የሚለው። አንዳንዶቻችን በባልና ሚስት መካከል ያለው እንትን ራሱ ንጹህ የማይመስላቸው የቆሸሽን የሚመስላቸው ሰዎች አሉ። ይሄ ስህተት ነው። በእውነት ምኝታው ንጹህ ነው ነው የሚለው። ምኝታው የባልና የሚስት ምኝታቸው ንጹህ የተፈቀደ ነው። በዚህ ይሄ ስለ ንጹህ ጉዳይ መወያየትና መነጋገር ኃጢአት ሊሆን አይችልም። ስለዚህ ባልና ሚስት በደንብ በግልጽ መወያየት ግዴታ ነው ለማለት ነው። ስለዚህ ከትዳር የሚገኘውን በረከት በተስፋ እንድንጠብቅ ያደርጋል እጮኝነት። አንዱ ምንድን ነው? ልጅን ተስፋችን ምንድን ነው? ልጅ ነው። ሁለተኛው መተሳሰብ፣ መፈቃቀር፣ የጎደለውን መሙላት፣ መረዳዳት ነው። ሶስተኛው ምንድን ነው? ሶስተኛው ደግሞ ከዝሙት ጠንቅ ለመዳን ነው። ስለዚህ አንድ ሰው በልቡ አይቶ የተመኘ ምንድን አለ? ወደ ሴት ያየ በልቡ የተመኘ አመነዘረ ነው አይደለ? ከዛ ለመጠበቅ የሰው ልጅ ስሜት አለው። ያ ስሜት ደግሞ በአግባቡ እግዚአብሔር በፈቀደው መንገድ ንጹሕ አድርጎ እንዲቀጥል ከእግዚአብሔር የተሰጠ ስለሆነ ይህንን በአግባቡ መያዝ በእውነት ትልቅነት ነው ማለት ነው። ስለዚህ ይሄ ሶስተኛው ነው። አራተኛው በረከት ደግሞ ምንድን ነው ካላችሁኝ፣ በእውነት ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 7 ላይ የጻፈውን ላነብላችሁ። እንዲህ ይላል፣ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁም እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው ይላል። በነገራችን ላይ የአንደኛ ጴጥሮስ ምዕራፍ 3 ከቁጥር 7 ከቁጥር 1 ጀምራችሁ ስታነቡ ወንዶች ደግሞ ለቃለ እግዚአብሔር የማይታዘዙ ከሆነ ደግሞ ሴቶች በሕይወታችሁ አስተምሯቸው ይላል። እዚህ ላይ ደግሞ ደካማ የሆነች በመንፈሳዊ ሕይወት ያልጠነከረች ሴትን ይገልጻታል ማለት ነው። ስለዚህ ለእሷን የእግዚአብሔርን ጸጋ የሕይወትን ጸጋ እንደምትወርስ አድርጋችሁ አክብራችሁ ያዟቸው። ያላትን ክፍተት ሙሏት ነው። የደከመችበት ክፍተት ይሞላ ነው። አያችሁ፣ ደካማ ፍጥረት ማለት ሰው ጎደሎነት አለው። አዳም ጎደሎነት ባይኖረው ኑሮ የምትመቸው ረዳት አያስፈልገውም ነበር። ስለዚህ ጎደሎነት አለው ማለት ነው። ሴቶችም ጎደሎነት አላቸው። እሱን ሙሉላቸው። ለምትወርሱት ያንን የሕይወት ጸጋ እንደሚወርሱ አድርጋችሁ አክብራችሁ ያዟቸው ነው። ጉድለቷቸውን ሞልቷችሁ የሕይወትን ጸጋ እንዲወርሱ አድርጋችሁ አክብራችሁ ያዟቸው ነው የሚለው። ስለዚህ መንግስተ ሰማያትን ይውላችሁ ትዳር የተስማማ የፍቅር የአንድነት የመንፈሳዊ ሕይወት ደግሞ የምንጠነክርበት በመንፈሳዊ ሕይወት የምንበረታበት ስንበረታና አንድነታችን ፍቅራችን ሲጸና ለምን እንበቃለን? ለመንግስተ ሰማያት። አራተኛው የመጨረሻው የትዳርም ትልቁ ዓላማ የሚባለው የትዳር ትልቁ በረከት የሚባለው መንግስተ ሰማያትን በጋራ መውረስ ነው። ይሄ ነው አራተኛው በረከት። ይህንን እየናፈቁ መኖር እጮኝነት ጥቅሙ ይሄ ነው። ስለዚህ ቅዱስ ጋብቻ የሚያስገኛቸውን በረከቶች እየናፈቁ መኖር ነው ማለት ነው። እና የእጮኝነት ዓላማ ይህን ይመስላል። ምናልባት ሰፋ ስላለ በሌላ ጊዜ ላይ ሌሎችን የምንቀጥል ይሆናል ማለት ነው። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን። ሌሎች የእጮኝነት ዓላማ የሚለውን በሌላ ጊዜ የምንመለስበት ይሆናል ማለት ነው። በእውነት ጊዜውን ይችን ጊዜ እንድናይ የረዳን የዘመናት ሁሉ ባለቤት፣ ብዙዎች ይችን ጊዜ ለማየት አስበው ያላዩዋት፣ እኛ ግን ይችን ጊዜ የሰጠን መድኃኔዓለም ስሙ ዛሬም ዘወትርም የተመሰገነ ይሁን። በእውነት በእያንዳንዷ ቀን በእያንዳንዷ ሰዓት ይችን ዕለት የሰጠን እግዚአብሔር እንደሆነ ስለምናውቅ እግዚአብሔርን ከማመስገን ወደኋላ እንዳንል። እግዚአብሔርን ማመስገን ሁሌ ደስተኝነትን ይሰጣል። ከእግዚአብሔር መለየት ሁሌ ሰላምን ያሳጣል። ለጊዜው የተደሰትን ቢመስለን እንኳ ደስታው የእውነት አይደለም።
የውስጥ አይደለም፣ የላይ ብቻ ይሆንና አእምሮ ይቆዝማል፣ ውጫችን ይጨፍራል። አእምሮ ያዝናል፣ ውጫችን ይዘፍናል። አእምሮ ይቆዝማል፣ ውጫችን ለኃጢአት ለዝሙት ክፍት ሆኗል። እንዲህ ሆኖ መኖር አለመታደል ነው። በክርስትና ሲኖሩ ግን መከራ እንኳ ቢኖር ውስጥ ደስተኛ ነው፣ ውስጥ ሰላም ነው። የውስጥ ሰላም ደግሞ ለሁሉም ነገር መሰረት ነው እና በሃይማኖቱ እንኳ የሚመጣብን ፈተና ቢኖር ያንን ፈተና ተቋቁመን ውስጣዊ ሰላምን አግኝተን መኖር እንጂ ከእግዚአብሔር ርቀን የውጭ ሰላምን ብቻ የሚያስመስል ሕይወትን ብቻ የደስተኝነት ስሜት እየመሰለን እንዲኖር ብቻ ከማድረግ ደስተኛ መሆን የመሰለን ከመሆን ሆኖ መገኘትን የመሰለ ነገር የለም እና በእውነት ከእግዚአብሔር ጋር እንድንኖር እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አንደበታችንን የከፈተ መድኃኔዓለም ልቦናችንን ይክፈትልን።